ሰላም ጤና ይስጥልን። ውድና የተከበራችሁ የዛራ መኻሊድ ዩቲዩብ ተከታታይ ሁሉ የሰላም ሁሉ መልካም ሁላችሁ ወይና ቪዲዮ like share በማድረግ ጀምሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ሰላም ቀራለኝ እና ውዶችዬ ሉሲ ድንቅነሽ፣ እነ ሉሲ ድንቅነሽ፣ እነ ቤዛን ይዤላችሁ መጥቻለሁ። ዛሬ ደግሞ ትናንትና ነበር፣ ዛሬ ነበር ቀን መልቀቅ ያለብኝ ቪዲዮ ግን አልተመቻቸልኝም እና እስካሁን ደረስኩኝ። እና እነ ሉሲ ቤት እንግዲህ ሌባ ገብቶ ሳሚና ሉሲ እያጮለቁ እየተመለከቱ ነው። እዚህ ቪዲዮ ላይ፣ እዚህ picture ላይ እንደምታዩት ምን ተፈጠረ ዘህራ ካላችሁኝ የባለፈው ቪዲዮ ላይ እንዳየናቸው ቤዛና ሉሲ ሳሚ ክፍል ሄዳ ልታማልለው ብላ ነበረ ማለት ነው። ከዛ ሳሚ ደግሞ ምንድን ምን እየሆንሽ ነው ምናምን ሲላት፣ ከዛ ምን ይታያል ምናምን እያለች ስታማልለው ነበረ። እዛ ላይ ነው ቪዲዮ ያለቀው። ምን ይፈጠር ይሆን ምናምን እያልን ቪዲዮ አለቀ። ነገር ግን ምንድን ነው የሆነው? ህልም ነበረ። ህልም አይቼ ማታ በሚለው ማለት ነው። እና ሉሲ ሳላ ተኝታ ነው ያንን እያለመች ያለው። እና የሸቃሊት መጀመሪያ ድሃ በህልሙ ቅቤ ባይጠጣ ምንድን ነው ንጣታም ይሆናል ነው የሚባለው። እና ሉሲዬ እያለመች ነበር እና እንጂ የሆነ ትክክለኛ ነገር እንደሌለ ነው። ያው ሉሲም በቤዛና በሳሚ ትቀናለች። ቤዛ ደግሞ ሳሚን ወደዋለች፣ ሳሚን ቤዛን ወዷታል። ግን መነገር እሷም አልተናገረችም፣ እሱም አልተናገረም። በር ላይ እየተሄደች ሉሲ ስትሰማቸው በጣም ነው የምትቀነው። በጣም አሁን እሶች ደግሞ አብሯት ሲሆን ራት ምናምን ልታልቀበስከኝ እኮ ብላ ራሱ በቃ ሙጭጭ ብላበት ነበር። ልብሷን ቀይራ ሽክ ብላ ምናምን ዶክተሩን አራት እኮ አማለለች። እንዴ ማናት ምንድናት ሲል የቤት ሰራተኛችን ናት አለችው። የችኛቱ መልኩ ፊቱ ማለት ነው አልወዳትም አለች። እና ግን ምኗም የቤት ሰራተኛ አይመስልም አለ እና ቆንጅዬ እንዲሆነች ተናገረላት ዶክተሩ ማለት ነው። እና በኋላ ሳሚ ጋር ትሄድና ለአዜብ እራት መብላት አለብን፣ ምክንያቱም እሷ ስላዘዘችኝ እየተሳሳማችሁም ቪዲዮ ሰውረሽ ላምጭ ብላኛለች። ስለዚህ መሳሳምም አለብን፣ ሄደን እራት መብላት አለብን ስትል እሱ ደግሞ አልተቀበላትም። ያኔ እራት ለመብላቱ ተሆነ ዝም ብለን ወደ ውጭ ወጣ ብለን ለምን አንመለስም አላት። እሷችን ፎርሳ ተጠቅማ ከእሱ ጋር መቀራረብ ነው የምትፈልገው ሉሲ። እሱ ደግሞ ዝም አላለው ጭራሽ። እሱ የሚያያት እንደ እህቱ ነው፣ እሷ የምታየው እንደሌላ ነው። ገባችሁ አይደል? ከዛ ወጣ ብለን እንመለስ ይላታል ሳሚ ሉሲን። ሉሲ ደግሞ በቃ ተው በቃ እንደውም እኔ ይዘህ ብትሄድ እናሳፍርሃለሁኝ አይደል ምናምን ቤዛማ ብትሆን እንደዚህ አትልም ነበረ ብላ ተቆጥታ ትሄዳለች። ከዛ ኩሽና ስትከታተፍ ሄድና ኧረ ቀስ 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 ይላታል። እሷ ቶሎ ቶሎ ክሽክሽክሽክሽ አድርጋ እየከተፈች ነበርና ኧረ ቀስ ኧረ ቀስ ይላታል። ከዛ ምን ፈልግ ምሽክርህ እንደ ምንድን ነው ምናምን ስትለው ቤዝ ማን ነው ሉሲዬ ተቆጥተሽ ነው እንዴ? በቃሽ ችግር የለውም እራት እንበላለን ይዤሽ እሄዳለሁኝ አንድ ቀን አላት። ተስማሙ ማለት ነው። ከዛ በቃ አንቺማ መቆጣት የለብሽም ምናምን እያላት በቃ እኔ ቶሎ እኔ ልቀፍሽ ብሎ ሲያቅፋት ቤዛ ድርስ ስትልና ታያቸዋለች ማለት ነው። አጮልቃ ታይታቸው ተቃጠለች ማለት ነው። እሷ ደግሞ ቤዛ ምንድን ነው እንደዚህ አይነት ስሜት የሚሰማሽ? ወደ ራስሽ ተመለሽ ምናምን እያለች ከራሷ ጋር ማውራት ጀመረች ማለት ነው እሷ ከዛ እሱ ዶክተር ደግሞ መጥቶ ነበርና ዶክተሩ ጠብቅ ጠብቅ ቤዛ አልመጣልም ብላ በኋላ ስትመጣ ዶክተሩን እሷ ውጭ እያናገረችው ነበረ ቤዛ ማለት ነው። ዶክተሩ ደግሞ ምንድን ነው የደበቅሽው ነገር አለ እንዴ? እኔ እኮ ልተባበርሽ እችላለሁኝ። ለምን ከዚህ ከሰውዬ ጋራ ምንድን ነው የምታረጊው? እኔ እሱ ባሏ ጋር ችግር እንዳለ አቅም በስሙ ስለሆነ ምናምን አንቺ ገንዘብ ነው እንደምፈልጊው ገንዘብ ከሆነ እኔ ጋር በቂ ገንዘብ አለ፣ እሱ ላይ ያለው ገንዘብ አስፈላጊ የለም ይላታል ማለት ነው። እሷ ደግሞ ይሄ ከአንድ ከአባትና ከእናቴ የቀረ ጥሪት አንድ ይሄ እንደሆነ እያወቅህ እኔማ ለገንዘቡ ብቻ ሳይሆን የእናትና አባቴ ማስታወሻ ነው ትለዋለች። ከዛ ሌላ ነገር መፈለግ እንችላለን እኔና አንቺ ሆነን እሱን ሱራፌል ተሱራፌል ላይ ቤቱን ለመውሰድ እኔና አንቺ ለምን አንመካከርም ይላታል። ላይ እንደዚህ ከሆነ ሁሉ ነገር ይበላሻል፣ የከጠጠንልን ነገር ይበላሻል ትለዋለች ለዶክተሩ። ዶክተሩም እሺ ብሎ አንተ በዚህ በበሽታው አለባት በሚለው ነገር ብቻ ተተባበርከኝ በቂ ነው፣ ሌላውን እኔ በማመቻች አመቻቸዋለሁ ትለዋለች። እና ሱራፌል ደግሞ ቀና እንዴ መሆኑ ነው እኔ መጀመሪያ ቤዛን አሁን ደግሞ አንቺን ተመኘ ብሎ ፍቅረኛውን የተመኘበት መስሎት ቡራ አለ። እሱ ደግሞ ፍቅረኛውን ትዝም አላለች። እሱ ቤዛን ነው እንጂ የሚወደው ዶክተሩ። ሱራፌል ደግሞ መጀመሪያ ቤዛን ወድ ነበር፣ አሁን ደግሞ አንቺን ብሎ ቱራ አለ ማለት ነው። ከዛ ያው እሷን እንዳላለ ተነግረዋለች። ከዛ መጠጥ እንደጠጣች ምናምን ደግሞ ያቺ ትናገርባታለች ማለት ነው ጓደኛዋ ለዶክተሩ። ዶክተሩ ደግሞ ለምንድነው መጠጥ የምትጠጪው? ራስሽን ለምንድን ነው የማትጠብቂው ሲላት ማን የነገረ እሷ ናት አይደል ስትለው እሷ ግን ስለ አንቺ ስለምታስብልሽ ስለምታዝንልሽ ነው እንጂ ለሌላ አይደለም ይላታል። ከዛ ትመጣና እሷ ጓደኛዋ ላይ በጣም ትጮህባታለች። አንቺ ምንድን ነው የምትይው? አንቺ ነሽ የዚህ ቤት ኃላፊ ወይስ እኔ ነኝ ምናምን ብላ ትጮህባት። ያቺ ደግሞ የአንዞን ባዋን አፈሰሰችው። እኔ ላንቺ ብዬ ነው እንጂ ጓደኛዬ፣ እኔ በቃ እሄድልሻለሁ እሄድልሻለሁ ምናምን አለች ማለት ነው። እኔ አንቺ ጓደኛዬ እህቴ ብዬ ነው እንጂ እዚህ የተቀመጥኩት መሄድ ካለብኝ እሄዳለሁኝ አለች ማለት ነው። እና ያቺ ደግሞ የአንዞ እንባዋን ታፈሳለች ማለት ነው። ሳሚና ሉሲ ኩሽና ሆነው እያዩ ነበርና የአንዞ እንባ ምናምን ሲል አንዞ ግን ሆኖ ነው አንዞ እንባ የሚባለው ትላለች ሉሲ። እስኩት ይላታል። እሱ ደግሞ ዝም በይና እንይ ይላታል። ከዛ ያያሉ ማለት ነው። እና ያችም ትወናዋን ጀመረች። እኔ ላንቺ ብዬ ምናምን ስትል ሀራሚ ሌባ ይመጣል ማለት ነው። ሌባ ይመጣና ቁሙ። ግን ሌባ ወንድ ነው ሴት ነው? የምር አላወቅኩትም። ግን ከድምፁ ሴትም ይመስላል። እነሱም ሲያወሩ የነ ሉሲ ጓደኛ እንደሆነ ከዛ እንዴ ነግረኋ እንደዚህ መሆናችንን ስትል አይ አልነገርኳትም፣ ግን ይህንን ቤት በአብረን ነው የምንበላው ምን ተባብለን ነበር አለ ማለት ነው። ልጆቹ ገና ከውጭ ሲሄዱ ነው ይሄንን ቤት እና አንድ ቀን እንገባበታለን ምናምን የሚባባሉት። ከዛ እንደዛ ስለተባባለ ነው እንጂ እዚህ መሆኔን አልነገርኩም ትለዋለች። ሌባይቱ ታስጨንቃቸዋለች ማለት ነው። ከዛ ሳሚ ወደ ቤዛ ስትሄድ በቤዛማ ቀልድ የለም ቤዛን እንዳነኪያት ይላል። ምን አገባህ አንተ ቤዛን ስለትነካ ትላለች። እሷ ስለምትቃጠል ማለት ነው። ሚስቱ ዩቱ ከዛ አሰራቸው ማለት ነው። ሶስቱንም ጓደኛዋን እሷ አሰረቻት፣ ባሏን ጓደኛዋ አሰራት እና ሶስቱንም ጠፈራቸው። ስልካቸውንም ተቀበላቸው። አሁን ስልካቸውን ይዞ ይወጣ ይሆን ይሄዳል ወይስ መጨረሻ ላይ ምንድነው የነዚህ ስልካቸው ጠራ። ወደ እነዚህ ሲሄድ ሲያያቸው ሲተዋወቁ ምንድን እንደሚፈጠር አብረን ወይ አስመስለው በአንድ ዝም ብለው ይወጡ ይሆን የሚለውን አብረን በቀጣዩ ቪዲዮ ምናይ ይሆናል። እስከዛው እናንተ like፣ share፣ subscribe እያደረጋችሁ ተቀላቀሉ፣ አበረታቱኝ። ስለምታበረታቱኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ bye bye።